በቤት ሰራተኝነት ተቀጥራ ከምትሰራበት ቤት ውስጥ የስርቆት ወንጀል የፈጸመች ተከሳሽ በእስራት ተቀጣች። ምክትል ሳጅን አባይነህን የማየው።
ምኞት ታምራት የተባለችው ተከሳሽ የወንጀል ድርጊቱን የፈጸመችው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 በተለምዶ ቀጠና 7 ተብሎ ከሚጠራው ከምሽቱ 2 ሰዓት አካባቢ ነው። የጨፌ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ታምራት ላፌቦ እንደገለጹት ተከሳሿ በቤት ሰራተኝነት ተቀጥራ እየሰራች በነበረበት ወቅት ቤት ውስጥ ተቀምጦ የነበረ ስልክና ወርቅ ሰርቃ ተሰውራለች ሲሉ ተናግረዋል።
ቤት ሰራተኛ ሆና ተቀጥራ ገብታ ንብረቱን አንስታ ስልክ 18 ሺህ ብር የሚያወጣውን ሳምሰንግ ስልክ አወጣ ቦርሳ ውስጥ አደረገች። ከዛ በኋላ ቢፌ ላይ የተቀመጠውን 80 ሺህ ብር የሚገመት ወርቅ ሰርቃ ተሰወረች። ከዛ በኋላ ተከታትለን ያዝናት። ከዛ ምርመራ ቀጠለ።
የግል ተበዳይን አቤቱታ መነሻ በማድረግ ተከሳሿን አፈላልጎ የመያዝ ስራ መሰራቱን የጠቀሱት መርማሪው የምርመራ መዝገብ በማደራጀትና በማጣራት በአቃቢ ሕግ በኩል ክስ የተመሰረተባት ሲሆን ጉዳዩን ሲከታተል የቆየው የፌዴራል ከፍተኛ ፍርድ ቤት አቃቂ ቃሊቲ ምድብ ሁለተኛ ወንጀል ችሎት ተከሳሿን ጥፋተኛ በማለት በ3 ዓመት ጽኑ እስራት እንድትቀጣ ተወስኖባታል ሲሉ ተናግረዋል። አሰሪዎች ሲቀጥሩ በቂ ተያዥ ያላቸው ሰራተኞችን ከመቅጠርም ባለፈም ከቀጠሩም በኋላ ቁጥጥርና ክትትል ማድረግ፣ ንብረታቸውንም በተገቢው ሁኔታ በማስቀመጥ ጥንቃቄ ሊያደርጉ ይገባል ሲሉ ዋና ሳጅን ታምራት አሳስበዋል።